በሀገራዊ ምክክር አጀንዳዎች ላይ የሚነሱ ሀሳቦች ከፖለቲካና ከግል ፍላጎት ባለፈ ሀገርን ሊያሻግሩ የሚችሉ ጉዳዮች ላይ ትኩረት ማድረግ እንደሚገባ አሚኮ ያነጋገራቸው የፖለቲካ ፓርቲ አመራሮችና ሌሎች የውይይቱ ተሳታፊዎች ተናገሩ። በሀገሪቱ ውስጥ ያለንን ፍላጎት ለማሳካት በቅድሚያ የመወዳደሪያ ሜዳውን ማመቻቸት ይኖርብናል ያለው ደግሞ የሀገራዊ ምክክር ኮሚሽን ነው። ኮሚሽኑ በአዲስ አበባ ከሚገኙ የፖለቲካ ፓርቲዎች፣ የመንግስት ስራ አስፈጻሚዎች፣ የሲቪክ ማህበራትና ሌሎች የህብረተሰብ ክፍሎች ተወካዮች ጋር በአጀንዳ ልየታ ዙሪያ ውይይትን አድርጓል። አደራው ምንውይለት ተጨማሪውን ይዟል።
የሀገራዊ ምክክር ኮሚሽን በአዲስ አበባ እያካሄደ ባለው የአጀንዳ ልየታ የፖለቲካ ፓርቲ ተወካዮችን ጨምሮ የሲቪክ ማህበራት፣ የሃይማኖት ተቋማት፣ የመንግስት ስራ አስፈጻሚ አካላትና ከቀድሞው የሀገር መከላከያ ሰራዊት አባላት እንዲሁም ሌሎች ከሚመለከታቸው የማህበረሰብ ተወካዮች ጋር ውይይት አድርጓል። አሚኮ ያነጋገራቸው የውይይቱ ተሳታፊዎችም ሀገሪቱ ያለባትን ችግር ለማለፍና ከዚህ በፊት የተፈጸሙ የተሳሳቱ ትርክቶችን ለማረም ይህ የምክክር መድረክ ወሳኝ ሚና እንዳለው ገልጸዋል። በአሁኑ ሰዓት በኢትዮጵያ ዘርፈ ብዙ ችግሮች ቢኖሩም በቅድሚያ ግን ችግሮችን መፍታት የምንችልበት አውድ በመፍጠር እያንዳንዳችን ኃላፊነታችንን ልንወጣ ይገባልም ነው ያሉት።
ዘርፈ ብዙ ነው የኢትዮጵያ ችግር። ላለፉት 50 ዓመታት ስንት ሰው ነው የተሰደደብን? ስንት ሰው ነው የተፈናቀለብን? ስንት ጦርነት አካሂደናል? ስንት እናቶች በልጆቻቸው ሞት አዝነዋል? በጣም ብዙ ችግሮች ኢትዮጵያ አስተናግዳለች። ስለዚህ አሁን ያለው ትውልድ የብዙ ዓመታት ጥርቅም ውጤትም ስለሆነ ቆም ብሎ ችግሮቹን የሚያይበት፣ አጀንዳዎቹን የሚለይበት፣ ውይይት ልናደርግባቸው ወይም ድርድር ልናደርግባቸው የምንችልባቸው ነገሮች ያስቀምጣል ብዬ አስባለሁ።
ለኢትዮጵያ እድል ነው ብዬ አስባለሁ። ይሄን ብሔራዊ ምክክር ማካሄድ መቻላችን ከባለሉ የመጡ ችግሮቻችንን የሚፈቱ፣ political ጉዳዮቻችንን የሚፈቱ፣ ትርክትና ታሪኮቻችን ላይ አጋጭተው እስከ መገዳደል ያደረሱን ጉዳዮች ካሉ፣ ማህበራዊ ፍትህ ቢያስፈልግ ካሳ፣ ምህረት፣ ይቅርታ አይተን ወደ ሌላ አዲስ ምዕራፍ የምንሄድበት፣ አራት ነጥብ አድርገን የምንሻገርበት ጉዳይ ካለ የሚያዩት ነገር ሊኖር ይችላል።
እያንዳንዱ ሰው አጀንዳ ልየታ ላይ ከልብ የሆነ የመደማመጥ፣ የመከባበር፣ የመተያየት መንፈስን አስቀድሞ ከቀልቡ የሆነ ሰው፣ ከልቡ የሆነ ሰው፣ ውስጡ ሰላም የተሞላ ሰው ነው ከወንድሙ ከእህቱ ሰላም ግንኙነት ሊያመጣ የሚችለውና አጀንዳውን የምንለየው መጀመሪያ እኛ ከልባችን ሆነን ሲሆን።
ህገ መንግስትማ ነበረን ከድሮ ጀምሮ። ስለዚህ የኢትዮጵያ ችግር ግን አልተፈታም። ስለዚህ ከህገ መንግስት ባሻገር ያሉትን ነገሮች፣ በህዝቦች ውስጥ ያሉትን ችግሮች ነቅሶ አውጥቶ እነሱን ለድርድር ለውይይት አቅርቦ ከዛ በኋላ የኢትዮጵያን ችግር ለመፍታት የሚደረግ ጉዞ ነው።
በአጀንዳ ልየታው የሚሳተፉ የፖለቲካ ፓርቲዎች በፖለቲካ ሜዳው የራሳቸው አቋምና ፍላጎት ቢኖራቸውም ይህ የምክክር መድረክ ዘላቂ የሀገሪቱ ችግሮችን ለመፍታት መደላድል የሚፈጥር በመሆኑ ፓርቲዎች ከፖለቲካ አቋማቸው በዘለለ ሀገር አሻጋሪ አጀንዳ ላይ ንቁ ተሳታፊ መሆን አለባቸው ያሉት ደግሞ የኢዜማ አመራሩ አቶ ግርማ ሰይፉና የኢትዮጵያ ሶሻል ዲሞክራቲክ ፓርቲ አመራር ዶክተር ራሄል ባፌ ናቸው።
የፖለቲካ አጀንዳ የምናስተላልፍበት መድረክ አድርገን እንዳንወስደው። የፖለቲካ አጀንዳ የሚተላለፈው በምርጫ ክርክር ጊዜና በምርጫ ወቅት ነው። በዚህ ጊዜ ውስጥ የምርጫ ውድድር የምናደርግባትን ሀገር እንዴት አድርገን እንስራት፣ የተስማማንበት ሀገር የኛ የምንለው የጋራ ጉዳያችንን ምን ይሁን በሚሉት ጉዳዮች መሰረታዊያኖች ላይ ከተስማማን በኋላ ሺዎቹ ጉዳዮች የፖለቲካ ልዩነቶቻችን፣ የውድድር መድረኮቻችን በህዝብ በምርጫ የምንዳኝባቸው ይሆናሉ ብለን ነው የምናምነው።
የብሔራዊ ምክክር ሂደት የሁሉም ዜጋ የኢትዮጵያውያን ጉዳይ ነው። ባለቤትነቱ የሕዝብ ነው። ግን የፖለቲካ ፓርቲዎች በተለይም ይሄ ጉዳይ literally የፖለቲካ ጉዳይ መሆኑን አስተውለው ፖለቲካ ፓርቲዎች እዚህ ጋር ሲገኙ እንደ ማንኛውም ማህበረሰብ ክፍል እንደ ኢትዮጵያዊ ነው የሚቀርቡት። ስለዚህ በዚህ አግባብ ሀገራዊ ጉዳይ ላይ ለሀገራችን ይሄ ይበጃል የሚለውን በፓርቲያቸው ፖሊሲ መሰረት አይተው ምላሽ የሚጠይቅ ጉዳይ በአግባቡ ሊያቀርቡ ይገባል።
በሀገራዊ ምክክር ኮሚሽን የአጀንዳ ልየታ እስካሁን ለችግር የዳረጉን ጉዳዮች የምንለይበትና ለነገዋ ኢትዮጵያ ተስፋን የምናሻግርበት ነው ያሉት የሀገራዊ ምክክር ኮሚሽን ኮሚሽነር ዘገየ አስፋው የፖለቲካ ፓርቲዎች የሚሆኑ ሲቪክ ማህበራት በምክክሩ ሂደት ሚናቸው የጎላ ነው ብለዋል።
ይሄ ምክክር ማንም ላይ የሚጫን አይደለም። ዋናው ነገር የሚሰበሰበው ሄዶ በአጠቃላይ ኢትዮጵያን ሊያሻግር የሚችሉ አጀንዳዎች እነዚህ ናቸው። ከመባላት ሊያድንን የሚችል ይሄ ነው። እንደውም መባላት ከቀረ ለፖለቲካም ሰዎች ምንድነው እሱ መድረኩ ክፍት ነው ማለት ነው። እንደፈለጉ ለ civil society ም እንዴት የመተባበር ነገር ደግሞ ተባብረን እንዴት እንሰራለን ነው ትልቁ ነገር። ምንድነው ስሙ በምክክር የማይፈታ ችግር የለም ብሎ ማመን ነው።
የሀገራዊ ምክክር ኮሚሽን በአዲስ አበባ እያካሄደ ባለው የአጀንዳ ልየታ ከ119 ወረዳዎች የተውጣጡ ከ2500 በላይ ተወካዮች እየተሳተፉበት ይገኛል።